እና ራሳችሁን በቃ በግልጽ መጠየቅ አለባችሁ። የተማረ ድሃ ነው መሆን የምትፈልጉት ወይስ የሆነ skill ያለው ተከፋይ ነው መሆን የምትፈልጉት? ስለዚህ ዩኒቨርሲቲ መግባት ጥሩ ነው ወይስ መጥፎ ነው ለሚለው ጥያቄ የኔ ሀሳብ እንዲህ ነው። ዩኒቨርሲቲ መግባት የህይወታችሁ አሪፍ ውሳኔ ነው ወይስ የህይወታችሁ ትልቁ ወጥመድ? አንዳንዶች ስኬታማ ለመሆን ብቸኛው መንገድ ነው ብለው ያስባሉ። ሌሎች ደግሞ 4 ዓመታችሁን አቃጥላችሁ እድሜ ልካችሁን ትጸጸቱበታላችሁ ብለው ያስባሉ። ጥያቄው ግን አሁንም ዩኒቨርሲቲ መግባት ያዋጣል ወይስ አለመግባት ይሻላል? እስከ መጨረሻው ማየታችሁ እንዳትረሱ። ምክንያቱም በዚህ ቪዲዮ ላይ የምነግራችሁ ነገር ሁሉንም እንደገና እንድታስቡት ስለሚያደርጋችሁ። እና እኔ ከልጅነቴ ጀምሮ እስከ 12ኛ ክፍል ጨርሼ ከዛ በኋላ ሌላ የህይወት ዘርፍ ውስጥ መግባት ነበር የምፈልገው። እና 2016 ላይ ማትሪክ ተፈተንኩና አለፍኩ። የዛን ጊዜ ነው በጣም ብዙ ጥያቄዎች ጭንቅላቴ ላይ መምጣት የጀመሩት። ከዚህም ባለፈ ደግሞ ትምህርት ቤታችን ዘጠኝ ተማሪዎችን ብቻ ነበር ያሳለፈው። ከነዛ መሀል ደግሞ social ኡ ብቸኛው ነው የነበርኩ። በዚህም አስተማሪዎቼ፣ ብዙ የሚያውቁኝ ሰዎች እንዲሁም መላው ቤተሰቦቼ ዩኒቨርሲቲ እንድገባ ይፈልጉ ነበር። ከዛም ጅማ ዩኒቨርሲቲ ደረሰኝ፣ ግን ቀረው። እንዴ ብላችሁ ልትደነግጡ ትችላላችሁ። ማለት ብዙ ሰዎች አሁን ዩኒቨርሲቲ ለመግባት በሚታገሉበት ሰዓት በተለይ ደግሞ ጅማ ዩኒቨርሲቲ ነው፣ እዛ ደርሶኝ እንዴት ይቀራል ምናምን ብላችሁ ታስባላችሁ። ቀጥሎ ያደረኩት ነገር ያው ቤተሰቦቼ ላለማስከፋት ስል እዚሁ የግል ዩኒቨርሲቲ ገባሁ። ያው እየሰራው ለመማር እንዲመቸኝ ማለት ነው። ያው እኔ በዋናነት የመንግስት ዩኒቨርሲቲ ያልገባሁበት ምክንያት ሁለት ነው። የመጀመሪያው እንደነገርኳችሁ ነው። የሆነ ዩኒቨርሲቲ ሄጄ የሆነ ትምህርት ተምሬ በዛ ዘርፍ ወጥቼ በመንግስት ተቀጥሮ መስራት ሀሳቡ የለኝም፣ ማለት ከወደፊት ከአላማዬም ጋር ማሄድም። ሁለተኛው ደግሞ በጣም እንደኔ አይነት ላሉ ሰዎች፣ ማለትም ለቤተሰብ ብለው የሚማሩ ወይ ደግሞ ለሰፈር ሰዎች ወይ ደግሞ ለሆነ አካል ብለው የሚማሩ ሰዎች ከሆኑ እዛ ሄደው ጊዜያቸውን በጣም ያባክኑት። ማለትም አብዛኛው ጓደኞች፣ ዩኒቨርሲቲ የገቡት ጓደኞች ስጠይቃቸው እንደነገሩኝም ትንሽ ሰዓት ነው የሚማሩት፣ ከዛ በኋላ ያለው ሰዓት free ነው ወይም ደግሞ እንደፈለጋችሁ ማድረግ ትችላላችሁ። በዛ ሰዓት የተለያየ ነገር ያደርጋሉ። በጣም ብዙ ሰዎች ሱስ ውስጥ የሚገቡት በእንደዚህ አይነት ወቅት ነው። ማይሆን relationship ውስጥ የሚገቡት በእንደዚህ አይነት ወቅት ነው። ስለዚህ እኔ ደግሞ ያ እንዲሆንብኝ ስላልፈለግኩ፣ እዛ በጣም ሰዓት ማባከን ወይም ደግሞ ጊዜ መግደል እንደሆነ ስለተሰማኝ በዋናነት በእነዚህ በሁለት ምክንያቶች የመንግስት ዩኒቨርሲቲ አልገባሁም ማለት ነው። እሺ፣ ግን እስቲ ዩኒቨርሲቲ መግባት ምን ጥሩ ጎን አለው ከሚለው እንጀምር። አንደኛ በማህበረሰባችሁና በቤተሰባችሁ ትልቅ ክብር ይሰጣችኋል። እውነት ለመናገር ያው ዲግሪ መያዝ እኮ በሰዎች ዘንድ ትንሽ እንድትከበሩ ያደርጋችኋል። ያው ማህበረሰቡ ያከብራችኋል፣ ቤተሰባችሁ ያከብራችኋል። ምናልባት አንዳንድ ነገሮች ላይም ከሌሎች ሰዎች በተሻለ ሁኔታ ቅድሚያ ሊሰጣችሁ ይችላል። ግን ቆይ፣ ክብር የቤት ኪራይ ይከፍላችኋል? ይህንን በደንብ ማሰብ አለባችሁ። ሁለተኛው ደግሞ networking ነው። ምናልባትም ዩኒቨርሲቲ ውስጥ የትም ልታገኟቸው ከማትችሏቸው ሰዎች ጋር ልትተዋወቁ ትችላላችሁ። ፕሮፌሰሮች፣ ጥሩ ጓደኞች፣ ምናልባትም አሪፍ የወደፊት የ business partner ኦቻችሁን እና ምናልባት ከዚህ አንጻር ስናየው ዩኒቨርሲቲ ባትገቡ እነዚህ ሰዎች ልታጧቸው ትችላላችሁ ማለት ነው። ሶስተኛው ደግሞ ዩኒቨርሲቲ መግባት ዲሲፕሊን ያስተምራችኋል። ማለትም እንደ ድሮ ቤተሰቦቻችሁ ተነሱ፣ ቁርስ ብሉ፣ class ሂዱ አይሏችሁም። ራሳችሁ ተነስታችሁ በጠዋት ተነስታችሁ class መሄድ አለባችሁ። Assignment deadline ሲያልቅ በጊዜ ማስገባት አለባችሁ። እንደዚህ እንደዚህ አይነት ነገሮች ዲሲፕሊን ያስተምራችኋል። ግን ማሰብ ያለባችሁ 4 ዓመታችሁን የምታቃጥሉት ዲሲፕሊን ለመማር ነው ወይስ ትክክለኛ ትምህርቱን ለመማር ነው? ማለትም ሁለቱንም ግቢ ሳትገቡ ማድረግ ትችላላችሁ። የሚወሰነው በእናንተ ቆራጥነት ነው። ገባችሁ? አሁን ደግሞ እስቲ ማንም ሰው ደፍሮ መናገር ስለማይፈልገው ስለ መጥፎ ጎኖቹ እናውራ። አንደኛ ሁላችንም እንደምናውቀው ጊዜ ያለፈበት ትምህርት ነው። አንዳንዶቹ ኮርሶች ከ20 ዓመት በላይ ያለፋቸው ናቸው። አንዳንዶቹ ከዛም በላይ ሆኗሉ። አስቡት። ይሄ እንዳለ ሆኖ ደግሞ ዓለም በሰከንዳቶች ፍጥነት እየተቀየረች ነው። ማለትም AI ን ጨምሮ በጣም ብዙ ነገሮችን ማንሳት እንችላለን። ማለት አሁን ባለንበት ሁኔታ እናንተ ተመረቃችሁ ስትወጡ AI ስንት ስራዎችን እንደሚተካና ምን ሊከሰት እንደሚችል አስባችሁታል? ሁለተኛው ደግሞ ያው የስራ እድል ነው። እና ሀቅ ሀቁን ለማውራት ኢትዮጵያ ውስጥ በየዓመቱ ስንት ሺህ ሰዎች ነው የሚመረቁት እና ስንቶቻቸው ናቸው በተማሩት ስራ የሚይዙት? እና እንዲሁ ዝም ብለን ካሰብነው በዘመነ AI ዲግሪ መያዝ ስራ አጥ ላለመሆን ዋስትና ሊሆን አይችልም። እንዲሁም ስራ አጥ ለመሆን ዋስትና ሊሆን የሚችለው። እና ራሳችሁን በቃ በግልጽ መጠየቅ አለባችሁ። የተማረ ድሃ ነው መሆን የምትፈልጉት ወይስ የሆነ skill ያለው ተከፋይ ነው መሆን የምትፈልጉት? መማራችሁ ገንዘባችሁና ሰዓታችሁን ያለ አግባብ ነው እየጨረሰባችሁ ያለው። ይህንን ስል ግን በሆነ profession ተምሮ ስራ መስራት ለሚፈልጉ ሰዎች ሳይሆን ይልቁንስ በቤተሰብ እንዲሁም በሰፈር ሰዎች ክብር ለማግኘት ብለው ገንዘባቸውና በምንም የማይተካ ጊዜያቸውን ለሚያባክኑ ሰዎች ነው። ኢንተርኔት ሁሉንም ነገር እንዳልነበረ ነው ያደረገው። ቤታችሁ ሆናችሁ coding፣ editing፣ marketing ወይም ደግሞ ጎበዝ ሆኖበታለሁ ብላችሁ የምታስቡትን አንድ skill ተምራችሁ የራሳችሁንና የቤተሰባችሁን ህይወት ማስተካከል ትችላላችሁ። ስለዚህ ቤታችሁ ሆናችሁ በቀላሉ የምታገኙትን እውቀት ለምን ገንዘባችሁና ጊዜያችሁን እንዲያባክን ትፈቅዱለታላችሁ? ግን ደግሞ ዩኒቨርሲቲ መግባት ጥቅም የለውም ከማለታችሁ በፊት እንደምታስቡት ቀላል አይደለም። ግቢ መግባት እኮ በሌላ ጎኑ ካየነው አሪፍ ነገር ነው። ማለትም ለምሳሌ ዶክተር፣ ኢንጂነር፣ ዳኛ የመሳሰሉ ነገሮችን የመሆን ህልም ካላችሁ ከዩኒቨርሲቲ ሌላ የምታሳኩበት መንገድ ምንም የለም። ማለትም ጥሩ ጥሩ መምህሮች፣ ጥሩ ጥሩ ፕሮፌሰሮች የምታገኙት እዛ ነው። ጥሩ ላቦራቶሪዎች የሚገኙት እዛ ነው። እና ደግሞ ዋናውና ወጥቶ ለመስራት የሚያስፈልጋችሁን ወረቀታችሁን የምታገኙት እዛው ግቢ ነው። ግን ደግሞ content creator፣ freelancer፣ entrepreneur የመሆን ሀሳብ ካላችሁ ዩኒቨርሲቲ ወደ ኋላ ነው የሚጎትታችሁ። አስቡት፣ 4 ዓመት በሙሉ የሆነን ኮርስ ለመሸምደድ ስትታገሉ አንዱ ደግሞ የራሱን ቢዝነስ አቋቁሞ በስሩ ሰራተኞችን ሲቀጥር ወይም ደግሞ በ social media ታዋቂ ሲሆን ከእናንተና ከሱ በአራተኛው ዓመት መጨረሻ ማን የተሻለ የሚሆን ይመስላችኋል? ማን በማህበረሰቡ ዘንድ ታዋቂና ክብር ያለው የሚሆን ይመስላችኋል? ማንስ ነው የሚፈልገውን ህይወት የሚኖረው? ይህንን ጥያቄ ለእናንተ ትቼላችኋለሁ። ስለዚህ ዩኒቨርሲቲ መግባት ጥሩ ነው ወይስ መጥፎ ነው ለሚለው ጥያቄ የኔ ሀሳብ እንዲህ ነው። ዩኒቨርሲቲ መግባት በጣም መጥፎ ነገርም አይደለም፣ እንዲሁም ደግሞ በጣም ትልቅነትም አይደለም። በቃ ህልም ላለ ሰው እንደ አንድ tool ነው። ማለትም አንዳንድ ሰዎች ህልማቸውን ያሳኩበታል፣ አንዳንዶች ደግሞ 4 ዓመታቸውን ያቃጥሉበታል። ዋናው ስህተት ምን መሰላችሁ? ቤተሰባችሁና ማህበረሰባችሁ ለማስደሰት ብላችሁ ስትማሩ ነው። ስለዚህ አሁኑኑ ራሳችሁን ጠይቁ። ህልማችሁን ለማሳካት ዩኒቨርሲቲ ግዴታ መግባት አለባችሁ ወይስ በራሳችሁ መንገድ ማሳካት ትችላላችሁ? እስቲ ምን ታስባላችሁ? ዩኒቨርሲቲ መግባት ለአንድ ሰው ግዴታ ነው ወይስ አይደለም? ይሄ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። Subscribe ካደረጋችሁ ቀጣይ ቪዲዮ ስለቅ ታገኙኛላችሁ ማለት ነው።